አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ሙመር ተማም አብሬያችሁ ቆያለሁ። በጉራጌ ዞን ጉንችሬ ከተማ ሙስሊም ተማሪዎች ከአለባበስ ጋር በተያያዘ በተፈጠረባቸው ክልከላ ምክንያት ትምህርት ለመማር መቸገራቸውን ተገልጿል። ተማሪዎቹ እንደገለጹት ባለፉት ዓመታት ክልከላ ይፈጸምበት ያልነበረው ኒቃብ ከቅርብ ጊዜ ወዲህ ግን በግለሰቦች የጥላቻ እይታ ሳቢያ ክልከላ የተፈጸመበት ተማሪዎችም እየተንገላቱ መሆኑ ነው የገለጹት። ከዓመታት በፊት ጀምሮ መነሳት የጀመረው ይህ ክልከላ በወቅቱ ውዝግብ ፈጥሮ የነበረ ሲሆን ክስተቱ አስመልክቶ የዞኑ አስተዳደር ወደ ቦታው በማቅናት ኒቃብን የሚከለክል ሕግ አለመኖሩን በመግለጽ መሰል ክልከላዎች ተገቢ አለመሆናቸውን ገልጾ ችግሩን መፍታቱ ይታወሳል። ነገር ግን ዓመት ካለፈ በኋላም ግን ይህንኑ ጉዳይ የውዝግብና የግጭት መነሻ ማድረግ የሚፈልጉ የከተማው አንዳንድ አካላት ድጋሚ የቀሰቀሱ ሲሆን በዚህ ሳቢያ ግጭት እንዲፈጠር እየሰሩ ነው ሲሉ የአካባቢው ሰው አቤቱታውን አቅርበዋል። ከሰሞኑ አዲስ ተመዝጋቢዎችን ሲቀበሉ ይህንን ክልከላ በግልጽ በማስተጋባታቸው ምክንያት ህዝበ ሙስሊሙ ቁጣውን ፈጥሯል። የአካባቢው ማህበረሰብ ጉዳይ በአግባቡ ይታይለት ዘንድ ለሚመለከተው አካል ጥያቄ ማቅረቡን ነው ለማወቅ የተቻለው። የህወሓት ቡድን አባላት በዋግ ህምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ ገብተው 25 ንጹሐን በግፍ መግደላቸውም ተነግሯል። በመጠለያ ጣቢያው አንዲት እናትን ጨምሮ ከአራት ልጆቿ ጋር በግፍ እንደተገደለች ነው የተነገረው። ከጥቃቱ የተረፉ የዓይን እማኞች እንደገለጹት ቡድኑ በመጠለያ ጣቢያው ያላደረሰው ግፍ የለም፣ ፍጹም እንዳንነሳ አድርጎን ነው የሄደውም ብለዋል። በግፍ ከተገደሉ 25 ንጹሐን መካከል አብዛኞቹ ህጻናትና ሴቶች ሲሆኑ አረጋውያንና አቅመ ደካሞች ጭምር በጥይት ተደብድበው መገደላቸውን የዋግ ኽምራ ኮሚኒኬሽን ጽሕፈት ቤት መረጃ አመላክተዋል። የዋግ ኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት እንዳስታወቀው አረመኔው ህወሓት ከዚህ ቀደም ከ90,000 በላይ ወገኖች ከቤት ንብረታቸው አፈናቅለዋል ብለዋል። ዛሬም ይህን እኩይ ተግባር አዝሎ የመጣው ትህነግ በመጠለያ ጣቢያ ገብቶ በሰውና ንብረት ላይ ጉዳትም አድርሷል። በእርዳታ የተሰጣቸውን የዕለት ጉርስ ጭምር የዘረፈው ቡድኑ የመጠለያ ጣቢያውን ቁሳቁስ ጭምር ማውደሙንም ነው ከጥቃቱ የተረፉ የዓይን እማኞች የተናገሩ ሲል ፋና በዘገባው አስነብበዋል። በአሜሪካ ከተለያዩ ግዛቶች በመሰባሰብ የህወሓትን ወረራና የተቀናጀ የሐሰት ፕሮፓጋንዳ በመቃወም በኢትዮጵያ ላይ እየተደረገ ያለውን ገደብ የለሽ ያልተገባ ጫና ድምጻቸውን ላሰሙ ዲያስፖራ ኢትዮጵያውያን አምባሳደር ኢንጂነር ስለሺ በቀለ ምስጋና አቅርበዋል። በአሜሪካ ተሰብስባችሁ የህወሓትን ወረራና በኢትዮጵያ ላይ እየተደረገ ያለውን ጫና በመቃወም ድምጻችሁ ላሰማችሁ የዲያስፖራ ወገኖች ምስጋና አቀርባለሁ ብለዋል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ኢንጂነር ስለሺ በቀለ አንድነታችንና ሉዓላዊነታችን ለመናድ እየተደረገብን ያለው ሁሉን አቀፍ የእጅ ጥምዘዛና የሐሰት የሚዲያ ዘመቻ እስኪቆም ድረስ በአካልና በዲጂታል ሚዲያው ድምጻችሁ ማሰማት እንድትቀጥሉ ከአደራ ጭምር ጠይቃለሁም ብለዋል። ዲያስፖራ ኢትዮጵያውያኑ ትላንት ምሽት በዋሽንግተን ዲሲ የአሜሪካ የውጭ ጉዳይ መስሪያ ቤት ተገኝቶ በተለይ የአሜሪካን በኢትዮጵያ ውስጥ የጉዳዩ ጣልቃ መግባቱን በጽኑም አውግዘዋል። ሰልፈኞቹ የህወሓትን ወረራ በማውገዝ መንግስት የጀመረው ሉዓላዊነትና የግዛት አንድነት ማስከበር ስራ እንደሚደግፉ አመላክተዋል። በተያያዘም አቶ ደመቀ መኮንንም በዋሽንግተን ዲሲ አሜሪካ የሚኖሩ ወገኖችን ለኢትዮጵያ እውነት ላሳዩት ድጋፍ ምስጋና አቅርበዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በዋሽንግተን ዲሲ አሜሪካ የሚኖሩ ወገኖች ለኢትዮጵያ እውነት ላሳዩት ድጋፍ ምስጋና ያቀረቡት አቶ ደመቀ በማህበራዊ ገጻቸው ላይ ዛሬ ባስተላለፉት መልእክት በሰሜኑ የሀገራችን ክፍል በወራሪ ቡድኑ ዳግም የተቀሰቀሰውን ጦርነት ተከትሎ በዋሽንግተን ዲሲ አሜሪካ የምትኖሩ ወገኖቻችን እንደተለመደው እውነታውን ያስተጋባችሁበት ሰላማዊ ድጋፍ ሰልፍ በእጅጉ የሚደነቅ ነው ብለዋል። ኢትዮጵያዊው የአንድነት መንፈስን በማጥበቅ በዓለም አደባባይ ድምፅ በመሆናችሁ በእጅጉ እናመሰግናለን፣ ኮርተንባችኋል ሲሉም መልእክታቸውን አስተላልፈዋል። ከተባበርን፣ ከተደማመጥን፣ ከተጋን አቅማችን ከዚህ በላይ ነው። የምናርፈው ስንበለጽግ ብቻ ነው። ከንቲባ አዳነች አቤቤ። ከንቲባ ወይዘሮ አዳነች አቤቤ በቂርቆስ ክፍለ ከተማ በጉምሩክ ኮሚሽን 27 መኖሪያ ቤትና 8 የንግድ ቤቶችን፣ በመከላከያ ኢንተርፕራይዝ የተገነቡ 8 ቤቶችን፣ በሄኒከን የተገነቡ 50 ቤቶችን በድምሩ 103 ቤቶች ለአቅመ ደካሞች አስረክበዋል። ከንቲባ አዳነች በርክክቡ ስነ ስርዓቱ የነዋሪዎችን ችግር መቅረፍ የሚችሉ ስራዎች በመስራታቸው ስለ ወገኖቻቸው ሕመም የሚያስቡ በጎ ፈቃደኞች ስለበዙ የቂርቆስን ጨምሮ ከ952 በላይ ቤቶችን በዛሬው ዕለት ብቻ አስረክበናል ብለዋል። ይህ የሚያሳየው ከተባበርን፣ ከተደማመጥን፣ ከተጋን አቅማችን ከዚህ በላይ መሆኑን ነው ያሉትን ከንቲባዋ አመራሮቻችንም ሆነ በህግ ፈቃደኛ በርቱልን የምናርፈው ስንበለጽግ ብቻ ነው ብለዋል። የክፍለ ከተማ ዋና ስራ አስፈጻሚ ዶክተር ብሩክ በበኩላቸው የከተማ አስተዳደሩ አንዱ ተግባር ቤቶችን ለህብረተሰቡ ገንብቶ ማስረከብ መሆኑን ገልጸው በዛሬው ሳናበቃ በቀጣይም ለነዋሪዎችንን ምቾት ለመጠበቅ ጠንክረን እንሰራለን ሲሉም ተደምጠዋል። በሶማሊያ ከ700 በላይ ህጻናት በስነ ምግብ ማዕከላት ህይወታቸውን ማለፉም ተገልጿል። በመጪዎቹ ወራት የሶማሊያ አንዳንድ ክፍሎች በረሃብ ሊጠቁ እንደሚችሉ የተባበሩት መንግስታት የህጻናት ኤጀንሲ ዩኒሴፍ አስታውቋል። የዩኒሴፍ የሶማሊያ ተወካይ ዋፍ ሰዒድ በዚህ ዓመት ከጥር እስከ ሐምሌ ወር ባለው ጊዜ ውስጥ 730 የሚሆኑ ህጻናት በምግብ የአፍሪካ ቀንድ ቀጠና ለአምስተኛ ተከታታይ ጊዜ ያልተሳካ የዝናብ ወቅትም አጋጥሞታል ነው ያሉት። በፈረንጆቹ 2011 በሶማሊያ በተከሰተው ረሃብ ከሩብ ሚሊዮን በላይ ህይወት የቀጠፈ ሲሆን አብዛኞቹ ህጻናት ነበሩ። የዩኒሴፍ የሶማሊያ ተወካይ ዋይፍ ሰኢድ በጄኔቫ ጋዜጣዊ መግለጫ ላይ በዚህ ዓመት ከጥር እስከ ሐምሌ ወር ባለው ጊዜ ውስጥ በመላው ሀገሪቱ በሚገኙ የምግብና የተመጣጠነ ምግብ ማዕከሎች 730 የሚሆኑ ህጻናት መሞታቸውን የተዘገበው፣ ነገር ግን የብዙዎቹ የሞቱ ሪፖርት ስለማይደረግ ቁጥሩ የበለጠ ሊሆን ይችላል ብለዋል ዋፍ ሰኢድ። ማዕከላቱ ከባድ የተመጣጠነ ምግብ እጥረት ላለባቸው ህጻናት እንዲሁም እንደ ኩፍኝ፣ ኮሌራ ወይም ወባ ያሉ ሌሎች ችግሮች ያሉባቸው ሲሆን በመላ ሀገሪቱ ያለውን ሁኔታ እንደ ቅጽበት ፎቶ ተነግሯል። የችግሩ ግዝፈት ምን ያህል እንደሆነ አላውቅም። በሞቃዲሾ የዩኒሴፍ ቃል አቀባይ ቪክተር ቺኒያን ብዙዎቹ ልጆቻቸውን በመንገድ ላይ ወደ ማዕከል የሞቱ ቤተሰቦቻቸውን አግኝቻለሁ ሲል ዋፍ ሰኢድ ተናግረዋል። ዩኒሴፍ እንደገለጸው በህጻናት ላይ የበሽታ ወረርሽኝ የጨመረ ሲሆን በቅርብ ወራት ውስጥ 13,000 የሚሆኑ የኩፍኝ ተጠርጣሪዎች ሲሆኑ ከእነዚህ ውስጥ 78% ከ5 ዓመት በታች የሆኑ ህጻናት ናቸው ነው የተባለው። በመጨረሻም ሩሲያ የተጣሉባት ማዕቀቦች ካልተነሱ ወደ አውሮፓ ነዳጅ እንደማትልክ ገልጻለች። አሜሪካና አውሮፓ ህብረት በሩሲያ ላይ ከ6000 በላይ ማዕቀቦችን ጥለዋል። ሩሲያ የተጣሉባት ማዕቀቦች የማይነሱ ከሆነ ግን ወደ አውሮፓ ነዳጅ እንደማትልክ ነው የገለጸችው። የሩሲያ ዩክሬን ጦርነት ከጀመረ 6 ወራት ያለፈው ሲሆን ጦርነቱ በዓለም ምግብና ነዳጅ ዋጋ ላይ ጭማሪ እንዲመዘገብ ምክንያትም ሆኗል። ጦርነቱ በዓለም ዲፕሎማሲ ላይ የተለያዩ መፋለሶችን ያስከተለ ሲሆን ሀገራት ከትብብር ይልቅ ጎራ ለይተው እንዲሰለፉ እያደረገም ይገኛል። አሜሪካና የአውሮፓ ህብረት በሩሲያ ዩክሬን ጦርነት ላይ በተለያየ መንገድ በመሳተፍ ላይ ሲሆኑ በሩሲያ ላይ ከ6000 በላይ ማዕቀቦችን ጥለዋል። ሩሲያም የአጸፋ እርምጃ መውሰድ ላይ ስትሆን ማዕቀቡ ለአውሮፓ ሀገራት የምታቀርበውን ጋዝ ሽያጭ እክልም አስከትሏል። ይህንን ተከትሎም 40% ለሚሆኑ የአውሮፓ ሀገራት ነዳጅ ታቀርብ የነበረችው ሩሲያ በማዕቀቡ ምክንያት የአውሮፓውያን ነዳጅ መላክ አለመቻሏን በተደጋጋሚ ገልጻለች። በነዳጅ እጥረት የተፈተነ ያለው የአውሮፓ ህብረትም በሩሲያ ላይ የጣሉን ማዕቀብ እስከ ማላላት ቢደርስም በሩሲያ ላይ የጣሉት ሁሉ ማዕቀቦች እስካልተነሱ ድረስ ሩሲያ ምንም አይነት ነዳጅ እንደማትልክ ራሻ ቱዴይ ዘግቧል። የሩሲያ ፕሬዚዳንት ቃል አቀባይ ዲሚትሪ ፔስኮቭ ዛሬ በሰጡት መግለጫ የአውሮፓ ሀገራትና ኩባንያዎች በሩሲያ ላይ የጣሉት ማዕቀብ ሳይነሳ አንዲት ጠብታ ነዳጅ አንልክም ሲሉም ተናግረዋል። የአውሮፓ ባለግዙፍ ኢኮኖሚ ባለቤት የሆኑት ጀርመን፣ ፈረንሳይ፣ ብሪታንያ፣ ቤልጂየም እና ሌሎች ሀገራት በነዳጅ እጥረት እየተፈተኑ ናቸውም ተብሏል። እነዚህ ሀገራት ሩሲያ ነዳጇን እንደ ጦር መሳሪያ እየተጠቀመችበት ነው ሲሉም ሞስኮን ከሰዋል። የዓለማችን ከሰባት ባለ ግዙፍ ኢኮኖሚ ባለቤት የሆኑት የቡድን ሰባት አባል ሀገራት ከሰሞኑ በሩሲያ ነዳጅ ላይ የዋጋ ተመን ማውጣታቸውም ይታወሳል። እነዚህ ሀገራት ሩሲያ ነዳጇን በተተመነላት ዋጋ መሰረት ለአውሮፓ ሀገራት እንድትሸጥ የወሰኑ ቢሆንም ሩሲያ በበኩሏ ምንም አይነት ነዳጅ ወደ አውሮፓ አልሸጥም የሚል ውሳኔ አሳልፋለች ነው የተባሉ። ክቡራትና ክቡራን ለሰዓቱ የነበረን ሂባ አዳዲስ መረጃዎቻችን እኚህ ሊመስሉ ነበረ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።